ሰላም ጤና ይስጥልን፣ እንደምንሰነበታችሁ። አጤሬራ በባላገሩ ቴሌቪዥን ተጀምሯል። ዘላለም ደረጀ፣ ዋለልኝ ክፍሌና ነፃነት ላቀው ከካሜራና የስቱዲዮ ባለሙያዎች ጋር በመሆን ቆይታ እናደርጋለን። የተወሰኑ ጉዳዮችን ለማንሳት እንሞክራለን። በዛሬው አጤሬራ ፕሮግራም የቀዳሚ ጉዳይ የምናደርገው እንግዲህ ሰሞኑን የንግድና ቀጠናዊ ትስስር ሚኒስቴር ለሚቀጥሉ 30 ቀናት ተግባራዊ የሚደረግ የነዳጅ ችርቻሮ መሸጫ ላይ አዲስ መሸጫ ዋጋ ወይም ተመን አውጥቷል። እዛ ላይ የተወሰነ ነገር እናነሳለን። ከዛ በመቀጠል ደግሞ አዲስ ማለዳ ላይ ሃይማኖትና ፖለቲካ ከጥንት እስከ ዛሬ በሚል ሰፋ ያለ ጉዳይ አንስቷል። ሰሞኑን እየተከሰቱ ካሉ ጉዳዮች ጋር በማያያዝ ለማንሳት እንሞክራለን። ነፂና ዞላ እንኳን ደህና መጣችሁ። መነሻ የምናደርገው የሀገር ውስጥ መገናኛ ብዙኃን በሳምንቱ መጨረሻ በተለይ ቅዳሜ፣ እሁድ እና ሰኞ በዚህ በነዳጅ ጭማሪ ላይ የችርቻሮ መሸጫ ጭማሪ ላይ የተወሰኑ ጉዳዮችን እያነሱ ነው። ከዛ በፊት ግን ይሄ የወር ሊገባ ሲል የወሩ መጨረሻ አካባቢ ላይ ያሉት 5 ቀናትና ወሩ ካለቀ በኋላ 5 ቀናት ነዳጅ ለሚቀዱ ሰዎች በጣም አስቸጋሪ ጊዜ እንደሆነ እያየን ያለ ነው። ከተማ ውስጥ በጣም ሰልፉ እጅግ አስቸጋሪ ሆኗል።
አይ ከዚሁ አሪፍ ማለት ለምን እኔ አሁን አልገባኝ ያለው አዲስ አበባ ውስጥ ኢትዮጵያ ውስጥ እንዳጠቃላይ ነዳጅ ጭማሪ እንዲጨመር expect የሚደረገው ለምንድን ነው? ወሩን ተጠብቆ የሚሆነው የግድ በ30 መሆን ያለበት ለምንድን ነው? አሁን እኮ ሰው ነዳጅ ቢጨምርም ባይጨምርም ከ30 በኋላ ዋጋ ሊቀየር ይችላል በሚል assumption ከዛ በፊት ባሉት ቀናቶች የመጀመሪያዎቹን 5 ቀናቶች ይጨናነቃል። ከዛ በኋላ ያን የሚጀምረው ወረፋ ደግሞ ከጨመረም በኋላ ይቀጥላል ማለት ነው። ከዛ ከ2 ከ3 ቀን በኋላ ነዳጅ ሰልፉ ያልቃል ማለት ነው። መጨናነቋ የምትፈጠረው አሁን የመጨረሻው ቀናት ላይ አይደለ? እሱ ደግሞ ከወሩ ላይ ከአሁን ሚያዚያ ከዛ ግንቦት ሲመጣ ግንቦት ላይ የነዳጅ ዋጋ ሊጨምር ይችላል የሚል assumption አለና የግድ ነው ወይ የሚጨመርበት ቀን ወሩን ጠብቆ በ30 መሆኑ የሚለው ማሳብ ሁሉ ይገርመኛል።
ያው ብዙ ጊዜ ምንድን ነው የሚያደርገው በሬዲዮ ላይ ምናምን ስትሰማ ልክ ወሩ ሊያልቅ ሲል ነው 29 30 አካባቢ ከአንድ ጀምሮ የነዳጅ ዋጋ እንዲህ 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 ሆኗል የሚል የተለመደ እንደዚህ አይነት።
ይከለሳል።
ለወሬ እንዲመች ማለት ነው እንጂ ከ15 ጀምሮ መግለጽ ብለህ እኮ መግለጽ ትችላለህ። ከ10 ጀምሮ ነዳጁን እንዲህ አድርጌዋለሁ ልትልም ትችላለህ። ጫናውን ለመቀነስ እኮ ነው።
ግን አዎ፣ ግን እሱ ላይ እኛ ሀገር አብዛኛው የነዳጅ ምርቶች ይደጎማሉ፣ እንደምታውቀው በመንግስት ይደጎማል።
አላስፈላጊ ሰልፍ
አሁን በምናነሳው ጉዳይ ላይም ከዓለም ገበያ መካከል ያለውን የጭማሪን መንግስት 85% ተጠቃሚው ደግሞ 15% እንዲጫነው እንዲሸከም እናደርጋለን ብሏል። በየወሩ ካልከለስከው በስተቀር በገበያ ስርዓት የሚመራ ቢሆን ኖሮ በቃ ገበያው በየቀኑ ነው። አሁን ውጭ ሀገር እኮ እንደዛ ነው። አሜሪካ ላይ በአንድ ቀን $4 ይጨምራል ወይ $3 ሊቀንስ ይችላል፣ በገበያው ስለሚመሩ ማለት ነው። እኛ ጋር ግን መንግስት ሰብስቦ በወሩ ላይ ይሄን ያህል ከልሳለሁ ብሎ ስለሚያስብ ይመስለኛል ይሄ የሰልፉም እየመጣ ያለው።
አዎ፣ አይ ከሱ የሚርቅ አይደለም ነገርየው የሚሆነው። እኔም ዝም ብዬ ሳስብ ምንድነው የሀገር ውስጥ ምርት ቢሆን ኖሮ at any time ምንም ልታደርገው ትችላለህ፣ በእጅ ላይ ያለ ስለሆነ ማለት። ይሄን ከውጭ ነው ይዘህ የምትመጣው፣ ስትመጣ ስትገዛ በዶላር ነው የምትገዛው። ስለዚህ ያወጣኸውን ይዘህ በምትመጣው ላይ መንግስት ምን ያህል መደጎም እንዳለበትም ያው ከግምት ውስጥ ይገባላል። እነሱ ይመስሉኛል። ግን ቅድም ባነሳው ነገር ላይ ሰልፉ የተለየ ሰልፍ ነው ያየሁት። ከአንድ ሰፈር አንድ ሰፈር ሰልፍ ነው እኮ ያለው። በጣም የሚገርም ማለት ነውና እንደዚህ አይነት ነገር አሁን እኔ መቼ ነው ፒያሳ በቀደም በዚህ 3 ቀን ውስጥ ፒያሳ ላይ ያለ ዞሮ ይሄ በጣም በሚያስቅ መንገድ ቀበቶ ነው ምናምን ነው የምታየውና I think ሰውም መኪና እያቆመ በታክሲ አይነት ነገር ነው እየሄደ ያለው።
የቦሌው ገርጂ ደርሷል ጠዋት ስመጣ።
ግን ለምን ያጋልጣል ደግሞ ላላስፈላጊ ዋጋ ጭማሪ ምናምን ምናምን ያጋልጣል እንደዚህ።
አዎ፣ ግን እዚህ ላይ እስኪ የተወሰኑ ጽሁፎችን እናንሳ። ፋና ላይ ያው በነዳጅ ምርቶች የመሸጫ ዋጋ ላይ ጭማሪ ስለመደረጉ ጽፏል። ቢቢሲ በኢትዮጵያ ተግባራዊ የሚሆነው የነዳጅ ምርቶች ዋጋ ከባለፈው ጋር ሲነጻጸር ምን ያክል ጭማሪ ያሳየ ብሎ ይጠይቃል። በዛው ገጽ ላይ ደግሞ በኢትዮጵያ ያለው የነዳጅ ዋጋ ከአንዳንድ የአፍሪካ ሀገራት ጋር ሲነጻጸር ምን ይመስላል ብሎ ለማየት ይሞክራል። አሁን ላለፉት 4 ወራት በዓለም አቀፍ የነዳጅ ምርቶች መሸጫ ዋጋ ላይ በከፍተኛ ሁኔታ ጭማሪ አሳይቷል ብሎ መንግስት እንግዲህ ይሄ መሰረት በማድረግ ነው ጭማሪ እንዳደረገ ያነሳው። እንደ ማሳያ ለማንሳት ታህሳስ ወር ላይ ቤንዚን በሜትሪክ ቶን ሲሸጥበት የነበረው በ870 የአሜሪካ ዶላር ነበር። አሁን ሚያዝያ ላይ በ27% ጨምሮ 1028 ደርሷል ይላል። ናፍጣ ላይ 730 የአሜሪካ ዶላር በታህሳስ ሲሸጥ የነበረው ወደ ሚያዝያ ሲመጣ 1138 የአሜሪካን ዶላር ደርሷል። ይሄም 55% ጭማሪ አሳይቷል ይላል። እንግዲህ ይሄ የዩክሬንና የራሽያ ጦርነት ቀጥታ ያሳደረው ተጽዕኖም ይመስላልና ይሄን ምክንያት በማድረግ ለሚቀጥሉ 30 ቀናት ተግባራዊ የሚሆን ለምሳሌ በናፍጣና በቤንዚን ላይ በቤንዚን ለምሳሌ 4 ብር ከ70 ሳንቲም አካባቢ ጭማሪ ተደርጓል። ከ4 ወራት በፊት ደግሞ 5 ብር አካባቢ ጭማሪ ተደርገው ነበርና በዚህ 5 ወር አካባቢ ላይ የ almost 10 እና 11 ብር አካባቢ ጭማሪ ተደርጓል።
ከዛ አሁን በ5 ወር አካባቢ አይደለ እንደዚህ ሆነ እየተባለ ያለው፣ ሐምሌ ምናምን አካባቢ ላይ ደግሞ almost 60 እና ከዛ ብር በላይ ሊገባ የሚችልበት ሁኔታ ይፈጠራል።
1 ዶላር ይሆናል ማለት ነው። Almost አንድ አካባቢ።
ምን ማለት ነው? ባለፈው የሕዝብ ተወካዮች ምክር ቤት ላይ የንግድና ቀጠናዊ ትስስር ሚኒስቴር የ9 ወር ሪፖርቱን ሲያቀርብ ካቀረባቸው ምክር ሀሳቦች መካከል እኮ የኢትዮጵያ ውስጥ የነዳጅ ዋጋ በተለይ በምስራቅ አፍሪካ ቀጠና ካሉ ሀገራት ተርታ ሲነጻጸር በጣም ዝቅተኛ ስለሆነ የነዳጅ ዋጋን በእነሱ ጋር ተመጣጣኝ average እናደርገዋለን የሚል ሀሳብ ነው የመጣው። ለምሳሌ ኬንያ የሚሸጥበት 71 ብር ነው በኢትዮጵያ ሲመጣ አይደለ? በሌሎችም በዙሪያ ባሉ እነ ጅቡቲ፣ እነ ሶማሊያ በመሳሰሉ ሀገሮች ላይ ከዚሁ የራቀ አይደለም። ከሞላ ጎደል ከ55 ብር በላይ የሆነ ዋጋ ነው in average ያለውና ከነዛ ሀገሮች ጋር ተመጣጣኝ መሆን አለበት። አሁን እዚህ ጋር የሚገባኝ አንድ ነገር አለ። ይህ መሆኑ ምንድን ነው የፈጠረው? ኢትዮጵያ ውስጥ ሊትር አሁን 35 ብር ነው የሚሸጠው አይደለ? ሌላው ኬንያ ለምሳሌ 71 ብር ነው የሚሸጠው። ስለዚህ ይሄን አይነት የዋጋ ልዩነት መኖሩ ምንድን ነገር ነው የፈጠረው ሲባል አንድ መሰረታዊ የሚስተዋል ነገርም ፈጥሯል። መንግስትንም understand እንድታደርግ የሚያደርግ ምንድን ነው የተፈጠረው ነገር? ኢትዮጵያ ውስጥ ባለፈው ጊዜ ታስታውስ ከሆነ በዚህ በሞያሌ አካባቢ ላይ የሽብር ቡድን ተብሎ እየጠቀሰ የሚገለጸው የሽኔ እንቅስቃሴ ያደረገ ተብሎ አካባቢው ላይ ሁከት ተፈጥሮ ከኬንያ ጋር በሞያሌ በኩል የምንዋሰንበት area ተዘግቶ ነበረ። በዛ ሰዓት ላይ ከተለያዩ የኬንያ የዜና ምንጮች ይወጡ የነበሩ ዜናዎች በግልጽ የሚያሳዩት በኬንያ ውስጥ ከፍተኛ የሆነ የነዳጅ እጥረት ተከስቶ ነበር የሚል ነው። እንዴ ችግር የተፈጠረው ኢትዮጵያ ውስጥ የኛ ሞያሌ ውስጥ እንዴት ነው ኢትዮጵያ ውስጥ የተፈጠረ ሞያሌ ውስጥ የተፈጠረ ችግር ለኬንያ ነዳጅ fuel የሚያደርገው ብለህ ስትመለከት በምን መልኩ ነው የሚገናኘው? ከኢትዮጵያ ውስጥ በጣም በሚያሳዝን ሁኔታ ከድሃው እየተሰበሰበ የሚመጣ ገንዘብ almost ከዛ በውጭ ምንዛሪ እየተደጎመ የሚመጣ፣ ሪፖርተር ላይ አንድ ጽሁፍ አለ።
እየተደጎመ።
Almost 40% የሚሆነው ቀጥታ ወደ ጎረቤት ሀገራት ነው የሚሄደው። Imagine ከውጭ ይመጣል፣ 40% የሚሆነው ነዳጅ ቀጥታ ወደ ጎረቤት ሀገራት ይሄዳል። ለምሳሌ ለኤርትራ የምንደግፍበት ጊዜ ነበር አይደለ? ነዳጅ ኤርትራ ምንድን ነው የምታደርገው? ከኛ የምትወስደውን ነዳጅ እኮ ለኬንያ ነበር ስትሸጥ የነበረው። ተረድተኛል እያልኩ ያለው ነገር አንዱ ትልቁ ችግር አሁን ኢትዮጵያ ውስጥ ያለው በመሰረታዊነት ነዳጅን በተመለከተ ያለው ችግር ምንድን ነው ብትለኝ በድንበር አዋሳኝ አካባቢ ላይ ያሉ ማደያዎችን ታሳቢ ተደርጎ ወደ ጎረቤት ሀገራት ህገወጥ በሆነ መልኩ የሚተላለፍ የሚሄድ ነዳጅ ነው። ስለዚህ አሁን መንግስት ይህንን ችግር ለመቅረፍ በሚል ነዳጅን ከጎረቤት ሀገራት ጋር እኩል ባደርገው ይመጣጠን ይችላል። ለምሳሌ ኢትዮጵያ ውስጥም 70 ብር፣ ኬንያ ውስጥም 70 ብር ቢሆን ከኬንያ ወስደ 70 ብር፣ ከኢትዮጵያ 70 ብር ወስደ ኬንያ ውስጥ 70 ብር ለመሸጥ ኪሳራ ነው የሚሆንብህ። ያንን ታሳቢ ታደርጋለህ። ግን still ኬንያ ስትወስደው የምታገኘው በ USD ነው፣ በ foreign currency ነው የምታገኘው። ኢትዮጵያ ውስጥ በብር ነው የምታገኘው። Still አማራጭ አለ። አሁን ያንን ለማድረግ ወይም ደግሞ የተፈጠረውን ክፍተት ለመሸፈን የነዳጅ ዋጋን ድጎማውን አቁመህ ወደዛ ዋጋ ላይ ወስደዋለሁ በማለት ነው የሚቀረፈው ነው ወይስ በቀጥታ almost 40% የሚመጣውን? በጣም እኮ GPS አላቸው በነገር ላይ የ trucker ኦቹ ነዳጅ ይዘው የሚመጡት መኪናዎች GPS አላቸው። የት እንደሚሄዱ ምናምን በደንብ ይታወቃል። እንደዛ እየታወቀ 40% almost ጎረቤት ሀገራት ላይ እየሄደ ሲራገፍና የኢትዮጵያውያን ላብና ሀብት ሲዘረፍ ያንን ስርዓት በመሰረታዊነት ካላስተካከልከው ጥገናዊ ለውጥ የሚባል ነገር የለም። ያ ደግሞ ዘላቂ የሆነ ነገር ልታመጣበት አትችልም።
እሱ ብቻ አይደለም። ይሄ ድጎማው ማንን ነው ተጠቃሚ የሚያደርገው የሚለው ራሱ አከራካሪ ነው። በነገራችን ላይ ማለት በ1 ሊትር 2 ኪሎ ሜትር እና 3 ኪሎ ሜትር የሚሄደው በጣም ቅንጡ መኪናንም ጭምር ነው መንግስት እየደጎመ ያለው አሁን ከተማ ውስጥ። በተያያዘ ደግሞ የህዝብ ማመላለሻዎችንም ሰርቶ የሚበሉ እነዚህ ማለት ቀጥታ ከኑሯችን ጋር የሚገናኙ ተሽከርካሪዎችንም ይደጉማል። ስለዚህ መለያ ነገር የለው ማለት ነው። መንግስት እኩል ነው treat እያደረገ ያለው።
እዚህ ጋር ነገር ልጨምርልህ፣ ይቅርታ በጣም ኤምባሲዎች ራሱ በተደጎመው ነው የሚገዙት።
አዎ፣ እና ይሄ ለመከላከል ነው ማለት ይሄ መንግስት አሁን ድጎማ ለማንሳት የሚሞክረው እነዚህ ችግሮችን ለመቅረፍ ነው።
አስበዋል።
ግን ደግሞ ጥያቄ ይነሳል። አሁን ኬንያንና ጅቡቲን ወይ አንጎላን ወይ ሌላ አፍሪካ ሀገር ብታነሳ የሰራተኛው የመንግስት ሰራተኛም ሆነ የግል ሰራተኛው እኩል ነው የሚከፈለው። በኬንያ ያለው ዝቅተኛ ደሞዝ ወለል ስንት ነው? ኢትዮጵያ ውስጥ ያለው ዝቅተኛ ደሞዝ ወለል ስንት ነው? ሰው መግዛት ይችላል ኢትዮጵያዊ ድጎማው ቢነሳ ብለህ ታነሳለህ። ለእሱ ደግሞ የታክሲዎችን፣ የህዝብ ማመላለሻዎችን፣ የጭነት መኪኖችን ውጭ ደግሞ ነጠል አድርጎ እነሱን የመደጎምም እቅድ እንዳለ ስንሰማ ነበረ።
አዎ፣ ማለት አሁን ነፂ ያነሳው እኮ እንትን መሰረታዊ ደህና ነገር ይመስላል አይደል? እንትኑ ትክክል ነው። በአንድ በኩል ነው ግን ችግር የሚቀርፈው፣ በሁሉ በኩል ችግሩን አይቀርፍልህም። ይሄን የቁጥጥር mechanism ኡ ካልበረታ በስተቀር ይሄኛው መንገድ የመጨረሻው መንገድ ነው ብዬ አላስብም። እንደውም ኑሮው ላይ ነው ጫና እየፈጠረ ያለው እዚህ ሀገር ቤት ውስጥ ስትመጣ ማለት ነው። አሁን አይቀርም እኮ እያላመደ ነው፣ ወደ $1 ከምናምን ለመሄድ ነው ዝንባሌው። ከሐምሌ በኋላ ምን ይፈጠራል? We don't know። 160 ብር የማይሞላበት ምንም እንትን የለም በዚህ አካሄድ ማለት ነው።
65 አካባቢ ይደርሳል። በነገራችን ላይ አሁን ባለው በገበያው ቢመነዝ ዛሬ ቢሸጥ 60 አካባቢ 65 አካባቢ ይሸጣል በአንድ ሊትር።
ስለዚህ ምንድን ነው የሚሆነው? በጣም አደገኛ ነው። አሁን ለምሳሌ አንተ ኤምባሲ አልክ፣ ሌሎች ትላልቆቹ መኪናዎች እኮ አንድ የቆሙ የ20 ሺህ ብር ምናምን ነው የሚቀዱት። ገብቷል አይደለ? እነዚህ ሁሉ ነገሮች አሏቸው፣ በጣም ሰፋፊ ነገሮች። ቀጥታ ኑሯቸው በመኪና ስራ ላይ የተመሰረቱ ሰዎች በዚህ ሂደት ውስጥ ተጠቃሚ ይሆናሉ ወይ የሚለውን ስትመለከት ጭምጭምታዎች ሲወጡ ሰምቻለሁኝ፣ መንገድ እናመቻቻለን የሚል ነው። በእኛ ሀገር ቁጥጥር ግን ማለት ነው ምን ያህል effective ይሆናል የሚል ጥያቄ አለኝ እኔ። አሁን ነዳጆች ሲጨምሩ ለኮንትሮባንድ አይጋለጥም ወይ? ቅድም የተነሳው ኮንትሮባንድ ከኢትዮጵያ ወደ ኬንያ ምናምን ነው አይደል ሄደው።
ጎረቤት ሀገራት
አሁን ሀገር ቤት ውስጥ ከፍተኛ የሆነ ኮንትሮባንድ ሊፈጠር ይችላል የሚል ነገር አለኝ። ለምሳሌ በአጭሩ ስትሄድ የህዝብ ማመላለሻ ከሆኑት መካከል ታክሲዎች አንድ ናቸው። ታክሲ ፈቃድ የሚያገኝ ከሆነ መጥቶ ሲቀዳ ለምሳሌ እንበልና በ35 ብር ቀድቶ ለቤት መኪና በ65 ብር የሚሸጥ ከሆነ advantage ነው። ምንም ሳይደክም ቆም በ50 ብር እንኳ ቢሸጥ ማለት ነው።
በ50 ብር ቢሸጥ እንኳን
በጣም ሰልፉን ራሱ እኮ ያስቀርለት የለ። ስለዚህ
ሰልፍ በሚሸጥበት ሀገር ላይ የመኪና ሰልፍ ይሸጥ የለ?
exactly
100 ብር ይሸጣል። በነገራችን ላይ አሁን ሰሞኑን አንድ ሰው
ሰልፉ ከተሸጠ ነዳጁ እንዴት ነው?
እሱ ነው ገብቷል። አሁን mechanism አዘጋጃለሁ ሊል እኮ ይችላል፣ ማለት ሊሞክር ይችላል መንግስት፣ ግን አይወጣውም የሚል ነው። እኔ ማለት ሌሎች ቁጥጥሮችን ሱቅ ላይ ባለ ቁጥጥር ስላልቻለው ተጨማሪ የቤት ስራ ራሱ ላይ እየጨመረ እንዳለ ይሰማኛል በዚህ ጉዳይ ላይ ማለት ነው። እንዴት ሆኖ ውጤታማ ይሆናል የሚለው ትንሽ ውስብስብ ነው። ማለት ችግሩም የለም ብለህ ልትክድ አትችልም። የመፍትሄ ሀሳብ ተብሎ የመጣው 100% መፍትሄ ይሆናል ወይ ብለህ ስታስብ ጥያቄ ታነሳለህ።
እዛ ላይ የወጣው መመሪያ እየተመለከትኩ ነበር። የታክሲዎችና ሌሎች የሀገር አቋራጭ የህዝብ ማመላለሻዎችም ጭምር እንዴት ነው የሚቀዱት በዚህ በድጎማው ብሎ ራፍ ወጥቶ ነበር። እና ለምሳሌ አንድ ታክሲ ከፒያሳ ሜክሲኮ ከሆነ የሚጭነው ይጠናል ይላል። እንግዲህ መመሪያ የወጣው ከፒያሳ ሜክሲኮ በምን ያህል ጊዜ ይሄዳል፣ ከዛ ሙሉ ሞልቶ ደግሞ በምን ያህል የሞላው ነዳጅ ምን ያህል ያመላልሰዋል ይላል። GPS ይገጠምና በዛ GPS መሰረት መጥቶ ነው የሚቀዳው ነው። አሁን ያልከውን ተራ ለምሳሌ ቀርቶ ሄዶ ሰልፍ ላይ ላለው አንድ መኪና እንዳይሸጥ ያ GPS tracking ይጠቅማል ይላል። ግን የእኔ ጥያቄ አሁን 40% የሚሆነውን የነዳጅን ጎረቤት ሀገር ድረስ GPS ተገጥሞለት ጎረቤት ሀገር ሄዶ እየተሸጠ ታክሲን ከተማ ውስጥ ያለውን ታክሲ ያውም ምን ያህል ሺህ ታክሲ ከተማ ውስጥ አለ፣ ምን ያህል ሺህ ሰው ያመላልሳል፣ ምን ያህል ነዳጅ ማደያዎች አሉ፣ ማናቸው እዛ ቆሞ okay አንተ ፒያሳ አንድ ዙር ይቀራል ሂድ ብሎ የሚልክ ማን ነው ኢትዮጵያ ውስጥ ያለው?
GPS ኖሮት ማለት ነው።
ዘይትን እኮ ደብቆ ጓዳ ሲያስቀምጥ አውጣ ለማለት አቅም የሌለው ተቆጣጣሪ አካል እንዴት ነው ይሄን control የሚያደርገው የሚለውን ታነሳለህ።
ምናልባት እዚህ ላይ ነፂ ከመሄድ በፊት ማለት GPS ኡንስ የሚሸጠው ማን ነው ደግሞ ትላለህ። ባለፈው ስለ ድለላ ስታወራኝ የመንግስታዊ ምናምን የሚል ነገር ተነስቷል። Cash register ታስታውሳላችሁ? በቃ ኢትዮጵያ ዘመናዊ መሆን አለበት ምናምን በሁሉ በዲጂታል ነው መሆን፣ cash register ካልገጠምክ ብሎ አንቆ ያዙ። ይሸጡ የነበሩት እነማን ናቸው? እኔ ሌላ ለሆነ group network እንዳይፈጥር የሚልም የጎንዮሽም ነገር አለው።
ኔትወርክ በጣም የሚያሳዝነው እሱ ማለት እኔ አሁን ኢትዮጵያ ውስጥ ችግር እኮ አለ። አሁን በዓለም አቀፍ ደረጃ የመጣ ችግር ነው። ነዳጅ መጨመሩ አይቀርም አይደል? ከ55% በላይ ጨምሯል በዓለም አቀፍ ደረጃ ነዳጅ
እሱ ብቻ አይደለም ልጨምር፣ እንዲያው ማጓጓዣም ሪፖርተር ላይ የሚቀጥለው ዓመት የነዳጅ ፍጆታ ግዢ ለመፈጸም የወጣ ጨረታ እንዲቆም ተደርጓል ብሎ የዛሬ ወር አካባቢ ያወጣው ነገር አለ። በዛ መሰረት አንድን በርሜል ለማጓጓዝ መንግስት የገዛውን በርሜል ለማጓጓዝ በፊት በአንድ በርሜል $10 ብቻ ነበር የሚፈለግ የነበረው። አሁን 40 እስከ $50 ደርሷል ይላልና ይሄን deny ማድረግ አትችልም።
ሊያመጣ የሚችለውን pressure አይደለ? አሁን መርከቦቻችን ለምሳሌ የዛሬ 6 ወር ጦርነቱ ከመጀመሩ በፊት ለመርከቦች ይወጣ የነበረ ነዳጅ የመሳሰሉት ከዚህ ከ fuel ጋር ተያይዞ ያላቸው አሁን ከ40% በላይ ጭማሪ አሳይቷል at same time። እና ይህ ዓለም አቀፍ እንትኑን understand ታደርገዋለህ፣ መንግስት የመጣበትን pressure። ይህንን pressure ለመመከት ወይም ለመከላከል እየሄደበት ያለው መንገድ ነው እንግዲህ በጣም ታሳቢ መደረግ አለበት። ለምሳሌ ድጎማን ማንሳት፣ ቅድም በጣም አሪፍ point ያነሳለው፣ ኢትዮጵያ ውስጥ የ minimum wage ወይም ደግሞ የዝቅተኛ ሰራተኛ ክፍያ ጉዳይ define እኮ ለማድረግ ለምሳሌ የሰራተኛና ክህሎት ሚኒስቴር አዲስ ከልሶ የወጣ አንድ አዋጅ ላይ በቅርቡ ምክክር አድርጎ ነበር እና አንደኛው በተደጋጋሚ ሲነሱ ከነበሩበት ጉዳዮች መካከል የዝቅተኛ ክፍያ ጉዳይ define አለመደረግ ነው። አሁን እነ ኬንያ የመሳሰሉ ሀገራት ላይ ብትሄድ እኮ ዝቅተኛ የ minimum wage ኣቸው define ተደርጎ ስለተቀመጠ የትኛውም company ለአንድ ሰራተኛ ያንን አይነት ገንዘብ መክፈል አይችልም ከዛ በታች። እና በጣም ደግሞ በቅርቡ ያየሁትን አንድ ሪፖርት ልንገርህ። የኢትዮጵያ ሰብአዊ መብት ኮሚሽን ያወጣው ሪፖርት ነው። ኢትዮጵያ ውስጥ ይላል ተቀጣሪ በመንግስትም ሊሆን ይችላል በግልም ሊሆን ይችላል፣ ብቻ ተቀጣሪ የሆኑ ሰራተኞች almost ከ50% ገደማ የሚሆኑት ሰራተኞች ከድህነት በታች ነው የሚኖሩት ይላል። የሰብአዊ መብት ሪፖርት ነው። 18% ይላል extreme poverty ወይም ደግሞ ይሄ በጣም
ድሃ ድሃ የሚባለው።
አዎ በቃ extreme poverty ውስጥ ያለ። Imagine እነዚህ ሰዎች ስራ አላቸው፣ ስራ ውለን እንመጣለን የሚሉ ወይ መንግስት መስሪያ ቤት ውስጥ ወይ የግል መስሪያ ቤት ውስጥ ደርሰው የሚመጡ ሰዎች ናቸው። 18% extreme poverty ውስጥ ናቸው ያሉት። 31% የሚሆኑት ደግሞ moderate poverty ውስጥ ናቸው ያሉት። Just ከአንድ ሳምንት በፊት የወጣ ሪፖርት ነው የኛው ሪፖርት። በእንደዚህ አይነት የኑሮ ሁኔታ ላይ ነዳጅ እኮ እኛ ጋር ነዳጅ ጨመረ ተብሎ ሽንኩርት check አድርጋችኋል? ሰሞኑን 48 ብር 50 ብር እየተሸጠ እኮ ነው ያለው። ሌላውንም product ዝም ብለህ፣ ምክንያቱም ሽንኩርት ከአንድ የደቡብ ክልል ወይ ከኦሮሚያ ክልል አዲስ አበባ ሲገባ walk እያደረገ አይደለም የሚመጣው፣ በመኪና ተጭኖ ነው የሚመጣው። ስለዚህ ይገናኛል። ሁሉም ነገር ከነዳጅ ጋር የተገናኘ ነው የኢትዮጵያ ጉዳይና ነዳጅ ላይ የምታደርገው ጭማሬ imagine ዞሮ ዞሮ አንድ ማን ጋር ሊሄድ የሚችል ከ50% ገደማ የሚጠጋ በድህነት ሰራተኛ የሚባል ሰው በድህነት በሚኖርበት ሀገር ውስጥ የምታደርገውን ድጎማ አቁመህ፣ minimum wage define አለመደረጉ ነው by the way የዚህ መሰረታዊ ችግሩ። የምታደርገውን ድጎማ አቁመህ በቃ ከዚህ በኋላ በሆነ መልኩ treat አደርጋለሁ ብለህ ማሰብ የኢትዮጵያን የኢኮኖሚ pressure፣ እኔ እንዲያውም ብዬ ነው የማስበው፣ አሁን የኑሮ ውድነቱ በጣም አስመርሮናል አይደል? Inflation እያለ ነው አይደለ? ድጎማው የሚቆም ከሆነ ልክ እንደነ ሞዛምቢክ hyperinflation ውስጥ ገብተው በጣም ችግር እንደተፈጠረበት፣ ከዛም በኋላ ሱዳን ላይ 20 ሳንቲም ዳቦ ተጨመረ ተብሎ ነው by the way የማን ነበር መሐመድ አልበሽርን ከስልጣን ያስነሳው አብዮት የተቀሰቀሰው አይደለ? ኢትዮጵያ ዛሬ ምናልባት ነገ ከዛሬ ነገ ይሻላል በሚል ተስፋ በሰላም እየኖረ ሊሆን ይችላል። ነገር ግን በመሞትና በህይወት መካከል ልዩነት በሚጠፋበት ሰዓት ላይ ሰው ዝም ብሎ ይመለከታል ብዬ አላስብም እና ለኑሮ ውድነቱ fuel የሚያደርግ መንገድ ባይሆን ደስ ይለኛል።
ለማንኛውም ባለፈው 4 ወራት ተግባራዊ ሲደረግ ከነበረው ላይ የ5 ብር አካባቢ ጭማሪ ተደርጓል በቤንዚን ላይ፣ በተመሳሳይ ናፍጣ ላይ ተደርጓል። በዚሁ መሰረት የሚቀጥለውን አንድ 30 ቀን እስኪከለስ ድረስ ደግሞ እናደርጋለን ብለዋል። መንግስት ደግሞ ወጪው በጣም ስለጨመረ ወጪውን ቢያንስ እንካፈለው በሚል 85 በመቶውን እሱ እንደሚሸፍን፣ 15% ደግሞ ተጠቃሚው እንዲሸፍን በሚል ይህንን ክለሳ ስለማድረጉ አስታውቋል። ሌላ ጉዳይ እናንሳ። አዲስ ማለዳ ላይ ሃይማኖትና ፖለቲካ ከትናንት እስከ ዛሬ ብሎ የሰሞኑን ኢትዮጵያ ውስጥ ተፈጥሮ የነበረውን የሃይማኖት ይዘት ያለውን ግጭትን ተንተርሶ ሰፋ ያለ ሀተታ ይዞ ወጥቷል። እንደ መነሻ እንዲሆን ዞላ ከጽሁፉ ሲጀምር ወይም ጋዜጣው ላይ ሀተታው ሲጀምር እንደዚህ ይላል። ከቅርብ ዓመታት ወዲህ በኢትዮጵያ እየተፈጠሩ ያሉ ግጭቶችና የተለያዩ ክስተቶች ኢትዮጵያውያን ለራሳቸው ያላቸውን የነበራቸውን በጎ ግንዛቤ ጥርጣሬ ውስጥ የከተተ ነው። ይልቁንም ሃይማኖትን መሰረት አድርገው የተነሱ ግጭቶች ሃይማኖተኛ ነን የምንል እንዲህ ሆነን ነው ብለን እንድንጠይቅ ወይም ብለው ብዙዎች እንዲጠይቁ ግድ ብሏል ይላል። ይህንን አባባል ወይም መነሻ እንዴት አየኸው ከሚለውን ጀምር ብዬ ነው።
እኔ መነሻውን ወድጄዋለሁ ስለሚገልጸን ብዬ ነው የማስበው። ምንድነው ኢትዮጵያን ለራሳቸው ያላቸውን በጎ ግንዛቤ ጥርጣሬ ውስጥ የከተተ ነው የሚል ነው አይደለ? ሌላው ሃይማኖተኛ ሆነን እንዲህ አይነት ነገር እናደርጋለን እንዴ ብለን እንድናስብ ጥያቄ መጠየቅ እንድንጀምር አድርጎናል በሚል ነው የተነሳውና ከጽሁፉ ላይ በዋናነት የተመቸኝ ይሄ መግቢያው ላይ ነው እኔን ማለት ነውና ምንድነው ግን ለራሳችን የነበረን በጎ ግንዛቤ ምን ነበረ፣ ከየትስ ይመነጫል የሚለው ነው መጠየቅ ያለበት ማለት ነውና ያው ስጠረጥር ስገምት ሊሆን የሚችለው ሃይማኖተኛ ነን፣ የሃይማኖት ሀገር ነው። ይሄን ስል በርካታ ሃይማኖቶች አሉ። 98% የሚሆኑ ኢትዮጵያውያን አማኞች ናቸው ተብሎ ነው የሚታየውና እንደዛ ነን ብሎ ከማሰብ የሚመነጭ በጎ እሳቤ ነው። ሌላኛው ፈርሃ እግዚአብሔር አለ ብሎ ከማመን አለን ብለው ከማመን የሚመነጭ ነው የሚል ነው እንግዲህ ልትወስድ የምትችለው። ከዛ ውጪ ሊኖር የሚችል በጎ ግንዛቤ ያለ አይመስለኝም። እኔ ብዙ ጊዜ እዚህ point ላይ ሳነሳ እንላለን እንጂ እንደምንለው አይደለም የሚል የግል አቋም አለኝ። እኔ ከዚህ በፊት የነበረው trend ኣችን ምንድን ነው? በመቻቻል ውስጥ የታለፈ ነው በሃይማኖቶች መካከል ተብሎ ነው የሚገለጸውና መቻቻልስ ግን ትክክለኛ ነገር ነው ወይ፣ የሚመከር ነገር ነው ወይ ብለህ ስትል እዛም ላይ በርካታ ጥያቄዎችን ታነሳለህ። አሁን እንግዲህ የመጡትን ነገሮች ከቅርብ ጊዜ ወዲህ ደግሞ እንዲህ ፍንትው ብሎ ፊት ለፊት እየወጡ ማንም ሊክድ በማይችልበት ደረጃ ላይ እየደረሱ ያሉ ነገሮችን ስትመለከት ዛሬ ላይ ቆመ ነገ ስጋት ውስጥ እንድትገባ የሚያደርግ እጅግ በጣም አሳሳቢ እንደሆነ የምታይበት ነው።
ነፂ፣ እርግጥ ነው ማለት ለረጅም ጊዜ እንደዚህ አይነት ግጭቶችን አላየናቸውም ነበር። ወደኋላ ታሪክን ካየን ብዙ ግጭቶችን ልናነሳ እንችላለን። በሃይማኖት መሰል ወይም በሃይማኖት አካባቢ የተፈጠሩ ብዙ ሰዎች የሞቱባቸው እልቂት ያስከተሉ ነገሮችን ማንሳት እንችላለን። ግን በቅርብ ዓመታት ኢትዮጵያ ውስጥ ግጭት ከተነሳ በማንነት፣ በብሔር ወይም ደግሞ ተመሳሳይ እዛ አካባቢ ያለ ቋት ውስጥ ነው ልናገኝ የምንችለው እንጂ ወይ ደግሞ አንድ ሃይማኖት ውስጥ እርስ በርስ ሽኩቻ ልናነሳ እንችል ይሆናል። በቅርቡ ግን ያየነው ከዚህ ለየት ያለ ነገር ነው። በተለይ ጎንደር ላይ መነሻ ያደረገውን ነገር ማለት ነው።
ማለት የሃይማኖት ግጭት አሁን አንተ እንዳልከው ነው፣ ኢትዮጵያ ውስጥ happen ያደርጋል በተለያየ መልኩ። አሁን የሰሞኑን ጎንደር ላይ happen ያደረገውን ነገር መነሻ አድርጎ ከዛ በኋላ አዲስ አበባ ላይ እና ወራቤ የሚባሉት እዛ አካባቢ ላይ የሆኑ ችግሮች ነበሩ።
ስልጤ።
ያንን ተከትሎ የተፈጠረ ውድመት ነበር፣ የመሳሰሉት ነገሮች ነበሩ። ግን already እኮ ለዚህ የሚሆን ነገር እያየን ነበር። ከጎንደሩ በፊት ራሱ አዲስ አበባ ውስጥ እዚህ ቃሊቲ የሚባለው area ላይ የፕሮቴስታንት ቤተክርስቲያን እና የኦርቶዶክስ ቤተክርስቲያን ላይ የሆነ እዛ አካባቢ ላይ በነበሩት በተፈጠረ አለመግባባት የደረሰ ጉዳት እንደነበረም እናስታውሳለን። አሁን ነገሮቹ ቀስ በቀስ እየመጡ ናቸው፣ ማለት step by step እየመጡ ነገሮች ናቸው። ይሄኛው ወደ ምን አይነት ድምዳሜ ይወስደናል መሰለ? ኢትዮጵያ እንደ ሀገር ስትመሰረት ወይም ደግሞ ኢትዮጵያ በምትባለው ሀገር ውስጥ ሁለት ስንጥቆች አሉ። እነዛ ሁለት ስንጥቆች አንደኛው የብሔር ስንጥቅ ነው፣ ከብሔር ጋር ተያይዞ የሚፈጠር ግጭት ምናምን የምንለው ማለት ነው። ሁለተኛው የሃይማኖት ስንጥቅ ነው። ምን ማለት ነው? አንድ ጊዜ የብሔር problem እንደዚህ መጥቶ ያስቸግርህ ያስጨንቅህና ከዛ ያንን ጉዳይ እንትን ስትል ከዛ የሃይማኖት ይመጣል። የሃይማኖቱ ረገብ ሲል የብሔሩ ይመጣል። ተራ በተራ የመተካካት አዝማሚያ ነው የነበራቸው። በዚህ መካከል ዋናው ጥያቄ ምንድን ነው ማለት ለምሳሌ ኢትዮጵያ ውስጥ እኮ ዝም ብለህ መለስ ብለህ ስትመለከተው ሃይማኖት የሚባለው ነገር king makers ነበር አይደለ? ንጉሶች የሚሾሙት፣ መሳፍንቶች የሚመረጡት፣ ካባ የሚደረብላቸው ቤተክርስቲያን ውስጥ የመሳሰሉ ይሄ የተለዩ ነገሮች፣ ስዩም እግዚአብሔር ጭምር ነው የሚባለው፣ የተለዩ ነገሮች አይደሉም።
ስዩም እግዚአብሔር በሉል ነው።
እና ይሄኛው ነገር ወደ ምን መሰለ የሚወስድ፣ ኢትዮጵያ ውስጥ የሚፈጠር ሃይማኖትን መነሻ አድርጎ የሚፈጠር ግጭትን አቃለን እንዳትመለከት ነው የሚያደርግ። ለምሳሌ አንዳንዴ ለምሳሌ በብዙ አካባቢዎች ላይ ኢፍጣር በሰላም ተከናውኗል አይደለ? በብዙ አካባቢዎች ላይ ኢፍጣር በሰላም ተከናውኖ ጎንደር ላይ ችግሮች ስለነበሩ ማድረግ አልተቻለም። አዲስ አበባ ላይ ችግሮች ተፈጥረዋል። ወራቤ ምናምን ላይ ችግሮች ተፈጥረዋል። እነዚህ ነገሮች ለምን ገነው ወጡ? ለምን ያኛው ጉዳይ አልደመቀም? በሰላም ኢፍጣሩ መካሄዱ it's great እኮ ለኢትዮጵያውያን ቅንጦት አይደለም በሰላም ማድረግ ገብቷል። ለምሳሌ ሁልጊዜ እንጀራ የሚበላ ሰው ዜና የሚሆነው ዳቦ ሲበላ ነው አይደለ? እንጂ እንጀራ መብላቱ ዜና አይደለም። Normal ነገር ነው። አሁን በየትኛውም የኢትዮጵያ አካባቢ ላይ በሰላም የመኖሩ አዝማሚያ ስለነበረ ምናልባት የጎዳና ኢፍጣር ተብሎ ባይደረግም እንኳን በየሀገሩ በየጊዜው በሰላም ይከናወን ነበረ። ስለዚህ ምንም አዲስ ነገር የለውም። እሱ ጎዳና ላይ ስለተወጣ ከሆነ አዲስነቱ okay፣ ያን የምታይበት perspective ነው matter የሚያደርገው። ስለዚህ ለምንድን ነው እነዚህ ጉዳዮች መግነን ያለባቸው ብዬ ሳስብ፣ ምክንያቱም የሃይማኖት ጉዳይ ዝም ከተባለ ወዴት ሊያመራ እንደሚችል ስለሚታወቅ። በኢትዮጵያ ታሪክ ውስጥ እኮ እነ አህመድ ግራኝ ሃይማኖትን መነሻ ባደረገ እንቅስቃሴ ነው ከፍተኛ የሆነ የእርስ በርስ ጦርነት ውስጥ የተገባው። የእነ ዮዲት ጉዲትን ማንሳት ትችላለህ፣ የእነ ሱስንዮስን ማንሳት ትችላለህ አይደለ? እነዛ problem ኦች ሃይማኖትን መነሻ አድርገው የመጡ problem ኦች ኢትዮጵያን እንደ ሀገር ህልውናዋን ፈተና ላይ የጣሉ ክስተቶችን አጋጥሟል። የጣሉ ስለ የአንደኛውን ወገን ወግኜ ወይም አንደኛውን ደግፌ ምናምን ሳይሆን የእርስ በርስ ጦርነቱን ነው የምልህ። አህመድ ግራኝ ሙስሊሙን አስከትሎ ከታች የሚምጣ፣ እነ ገላውዲዮስ ከላይ በኩል የክርስቲያኑን ይዘው ቢጠብቁትም ባይጠብቁትም ሁሉም ግን ኢትዮጵያውያን ናቸው። ሁሉም የእርስ በርስ ጦር ነው እያደረገ ያሉት ማለት ነው። ስለዚህ የሃይማኖት ግጭት ሄዶ ሄዶ ወደ ከፋ ነገር ውስጥ ሊያመራ ስለሚችል አሁን ትንሽ ነገር ስትፈጠር ትንሿን ክፍተትና ትንሿን ቁስል ወዲያው ማከም ወዲያው መጠገን ካልተጀመረ፣ አይ አሁን ከብዙዎቹ መካከል የአሁኗ ነገር ትንሽ ነች ብለህ በዝምታ የምታልፈው ከሆነ ከዛ ተጠራቅሞ ተጠራቅሞ የሚያመጣው ጎርፍ ብዙ ጠራርጎ ሊወስደው የሚችል ነገር እንዳይኖር እሰጋለሁ።
ይሄን ጉዳይ እዚህ ላይ ቆይታ እናደርግና ሰሞኑን የጠቅላይ ሚኒስትር አብይ አህመድም አንድ ነገር አንስተው ነበር። ለምሳሌ ጅማ አካባቢ ላይ እንኳን በመቶዎች የሚቆጠሩ ኢፍጣሮች፣ በመላው ኢትዮጵያ ከ3000 በላይ ኢፍጣሮች በሰላም ተጠናቋል። የጎዳና ላይ የኢፍጣር ፕሮግራሞች ማለት ነው። እንግዲህ ችግሮች የነበሩት አዲስ አበባ ላይ፣ እሱም የኢድ ማለዳ ማለት ነው። ከዛ በፊት የነበረው ጎንደር ላይ እና ደግሞ ወደ ስልጤ ወራቤ አካባቢ ላይ የነበሩ ችግሮች አሉ። እናንተ ይሄ ትልቁን ምስል ማየት ስለማትፈልጉ ሊሆን ይችላል እንጂ እኮ በትልቁ ምስል ካየነው ሀገሪቱ ውስጥ ይሄ 3000 ነገር ማንሳት እንችላለን የሚል ነገር አነሱ። መሬት ላይ ያለው ነገር በተወሰነ ነገር እንድናነሳ ስለፈለግኩ ነው ይሄን ሀሳብ የደገምኩት።
ልክ ነው ማለት የሚጋራበትና ልዩነቶቼን ላስቀምጥልህ። በርካታ ኢፍጣሮች ነበሩ ኢትዮጵያ ውስጥ፣ ምንም ጥያቄ የለውም። በሰላም ተጠናቋል፣ ያግባባል። ጎንደር፣ የስልጤ፣ ወራቤ የመሳሰሉ ቦታዎች ላይ፣ አዲስ አበባ ላይ ችግሮች ነበሩ። ጎልቶ የወጡት እነዚህ ችግሮች ነበሩ። ያው ዜና የሚሆነው እሱ አይደለ? ኃይሌ ገብረስላሴ 38 ጊዜ ምናምን ሪከርድ ሰበረ አይደለ? ቻርለስ ካማቲ ያሸነፈው ጊዜ ነው በጣም የደመቀ ዜና የሆነው። ኃይሌ ሲሮጥ ሪከርድ እንደሚሰብር እርግጠኛ ነህ። ገብቷል። ይሄ good news is always not news ይባል የለ። ስለዚህ አንደኛው ይሄኛው ነው። በቃ ሰላም ተጠናቀቀ፣ ግን የተለየ ነገር ላይ ትኩረት ታደርጋለህ ማለት። ሁለተኛ ነገር ግን ምንድነው መነሳት ያለበት መሰለ፣ ይሄ አዝማሚያው እጅግ በጣም አደገኛ ነው። ከብሔርም በጣም ይብሳል። ሁሉም ሰው sensitive ነው ማለት እዚህ table ላይ እንኳን የሆነ ነገር happen ሊያደርግ ይችላል። እንዲህ አይነት ነገር በጣም ገፍተህ ከሄድክበት ማለት ነውና ይሄ እንዲህ አይነት ግጭቶች ጎንደር ላይ፣ ወራቤ ላይ ምናምን የሚባሉ አዲስ አበባ ላይ መፈጠራቸው በጣም ትኩረት። ሌላ ደግሞ ምንድነው ይሄ ground ኣችን የመጣንበት መንገድ ላይ እንዲህ አይነት ነገሮች happen አድርጎ የማያውቅበት ሀገር አይደለም። በቃ የክርስቲያን kingdom የምትለው ፊት ለፊት መጽሐፍ ቅዱስን አስቀምጦ ነው ሊመታህ የሚመጣው። ገብቷል። ከዛም ሲመጣ ቁርአንን ፊት ለፊት አድርጎ ነው ሊመታህ። በግላጭ እኮ አይመጡብህም ሁለቱም ማለት ነው። ሁለቱም መንግስታት ተመሳሳይ ባህሪ ነው የነበራቸው። እምነትን ፊት ለፊት አድርገው እንደ ጋሻ ጃግሬ ተጠቅመውበት ነው የሚመጡብህ። ይሄ fertile ground ባለበት ቦታ ላይ በዚህ በሰለጠነው በዘመናዊ ዓለም ላይ ይሄ ነገር ቢነሳ ማቆሚያ መቋጫ ስለማይኖረው ትኩረት አድርገህ ኡኡ ብለህ ተረባርበህ ጮኸም ቢሆን ይሄን ነገር ለማስቆም መሞከር እጅግ በጣም ተገቢ ነው የሚል እምነት አለኝ እኔ እዚህ ጋር ማለት ነው። ይሄን point ትይዝና ግን እንዲህ ለመሆኑ የማን አስተዋጽኦ ምንድን ነበር ሲባል አንድ መካድ የሌለበትን ነገር ቅድም በጨረፍታ የነካውልን ነገር ላንሳለ። ኢትዮጵያ ሲባል አሁን በኔ tone ውስጥ ያለው ኢትዮጵያ አቃፊ የሆነችዋን ኢትዮጵያ፣ ሁሉም ድምጽ ያለው፣ ሁሉም በራሱን በቴሌቪዥን የሚያይበት፣ ደስ የሚሰኝበት፣ ራሱን የማያጣበትን ነው ማወራ አይደለ? እንደ ድሮ ይሻለኛል ብሎ ሲል የድሮ ማለት የትኛው ነው ብዬ ደግሞ እኔ እጠይቃለሁ። እምነትንም ሃይማኖቶችንም ሲባል አሁን ነው እንጂ እንደዚህ ሆኖ እንደ ድሮ ሲባል እንደ ድሮ እንደ ተቻችለን የኖርንበት ሲባል አይ ችዬ ነው የኖርኩ እንጂ ተቻችለን አይደለም የኖርነው አይነት እሳቤ የሚያነሱ ሰዎች በርካታ ናቸው እዚህ ሀገር ላይ። ይኸውልህ በጣም ቅዱስ አድርገን 98% በጣም አማኝ ነው እግዚአብሔርን የሚፈራ ነው ምናምን ብለን ልንመጻደቅ የማንችልባቸው ኩነኔዎች እዚህ ሀገር ውስጥ አሉ። በተጨባጭ ስም ጠርቼ ልነግርህ የምችላቸው ይኸውልህ ጎንደር ላይ በምንድን ነው የመጀመሪያው bullet የተተኮሰችው? በምንድን ነው? በቀብር ቦታ ነው አይደል የተባለው?
ድንጋይ ማንሳት።
ድንጋይ ማንሳት ነው አይደለ? ይኸውልህ ልጅ ሞቶበት ልጁን ቀብሮ አይገባህም ተብሎ የተቀበረ ሬሳ ቆፍሮ አውጥቶ አጥሩ ላይ ያንጠለጠለ ማህበረሰብ ያለበት ሀገር ውስጥ ነው የምንኖረው። Point ኤን አገኘው። አንተ ልጅህን ቀብረ አጥር ላይ ሲያንጠለጥሉ በቃ የምትቀብርበት ኢትዮጵያ ውስጥ እየኖርክ እኮ ነው የምትቀብርበት አጣ እንግዲህ ምን ላርግ ብለህ አጥር ውስጥ አትመሳሰልም ተብለህ ማለት ነው።
በሃይማኖት አትመሳሰልም በሚል
በቃ እቺ 200 ካሬ አለች አይደል ለቤት ልትሰራ እዛ ውስጥ ልቅበር ብለህ ልጅህን ግቢ ውስጥ የምትቀብርበት አገር ነው ሀገር ገብቷል። በጣም የምትመጻደቅበት ምናምን አይነት ሀገር አይደለም። ስለዚህ ትላንትን ምናምን ብለህ ስትል ትላንት ላይ በጣም በርካታ ችግሮች አሉ። ቅድም ነፂ ያነሳው ነገር አለ። ይኸውልህ state religion ነበር እዚህ ሀገር አለ አይደል? State religion የአፄ ኃይለሥላሴ ዘመነ መንግስት ሊቋጭ ገደም almost እዛ area ላይ ምን ሆኗል? በቃ separate ተደርጓል። መንግስቱ almost ሲመጣ ማለት ነው። ከዛ በኋላ በኢፌድሪ ህገ መንግስት አንቀጽ 11 ላይ ነው የሚመስለኝ መንግስትና ሃይማኖት የተለያዩ ነገሮች ናቸው ብሎ ሁሉን ለየጎን አስቀምጧል። ስለዚህ ይሄን ደርዝ ይሄን ነገር ጠብቀን መንቀሳቀስ የግድ የኢትዮጵያን ጉዳይ ነው ሊሆን የሚገባው ማለት ነው። እዚህ ላይ አንድ ነገር ላንሳለ። አንዳንድ ችግሮችን በእንጭጩ ካልቀጣ injustice everywhere is ይባላል አይደለ?
Yeah, somewhere is injustice.
Injustice somewhere is injustice everywhere ይባላል።
Yeah.
አንተ ጋር ኢ ፍትሃዊ ድርጊት ሲፈጸምብህ አይቼ ዝም ስል ይመጣል ነገ እኔ ጋር ማለት ነው። ቅድም ነፂ ያነሳውን ነገር mention ላድርግልህ፣ black and white ማንሳት ምናልባት footage ኡን ልትጠቀም ስለምትችል ማለት ነው። ሚዲያ ለዚህ ምንድን ነው ሚናው? ሚዲያ ይኸውልህ ታነቃለህ፣ ትክክል አይደለም ትላለህ፣ ታስተምርበታለህ ምናምን አይደለ? ያው እንደምትሳደብበት ሁሉ ማለት ነው። ቢያንስ ኢትዮጵያ ውስጥ fuel ለሚያደርጉ ለእንደዚህ አይነት ነገሮች የሚዲያ ሚና ምንድን ነው? ሩቅ አይደለም። እዚህ አቃቂ ላይ ማለት ነው ቤተ እምነት ፈርሶ እያለ ማለት ነው በ mainstream media ተዘግቦ አስተውለሃል? ለምን እንዲሆነ ብለህ አስተውለሃል? እዛ ጋ እኮ የሆነ ሀይ ብትል ኖሮ ማለት ነው ወራቤ ላይ እዛ ጋ እኮ የሆነ ነገር happen አያደርግም። እዚህ ጋር የምትወስደው እርምጃ እዛ ጋ ላለው ማሳያ ነው የሚሆነው። አጥር ላይ አንስቶ ሲሰቅል ማለት ነው no እንዴት እንደ ማህበረሰብ ተቆጥተህ ብትነሳ ማለት ነው ሌላ ነገር happen አያደርግም ነበረ። እኔ ይሄን ከሚዲያ አንጻር አነሳለሁ። ሌላ የመንግስትን ጉዳይ ስትመለከት ማለት ነው መንግስት የሆነ ኮሽታን ለማርገብ ሲፈልግ የሚጠቀምባቸው terminology ዎች አሉ። ለምሳሌ አንዱን ቤተ እምነት ጠርቶ ሀገር ነህ አንተ ምናምን ይላል። Okay እሺ ሀገር ነኝ ብለህ ደግሞ ስትመለከት ሀገር እንዳልሆንክ የሚያሳይህን ደግሞ የሆነ የሆነ ነገር ሲያረግብህ ደግሞ ትመለከታለህ። ሀገር ነው የተባሉት ሰዎች ደግሞ የሆነ ሰዓት ይነሱና እንደ ሀገር ብለኸኛል እኮ ምናምን ይሉሃል። ገብቶሃል አይደለ? እንዲህ አይነት ነገር በፓርላማ ደረጃ እኮ አሸንፈው ገብቶ አሁን ሰሞኑን social media ላይ የምንመለከታቸው ነገሮች አሉ። አሸንፈው እዚህ ቦታ እንገናኝ ሲል ሰዎች የሚያኮርፉበት እንዴ የመረጥነው በጋራ ነው፣ እንዴት አንድ ሃይማኖት ነጥሎ እንደዚህ ይላል አይነት ጥያቄዎች ይነሱብሃል። ስለዚህ እንደዚህ አይነት ዘርፈ ብዙ እጅግ በጣም አደገኛ የሆኑ ነገሮች እኛ ሀገር በተጨባጭ መሬት ላይ አለ የሚል ለማንሳት።
በሌላ በኩል ደግሞ ነው ነፂ፣ እንደዚህ አይነት ነገሮች በጣም fertile ground ሆኖ ለመጠቀም የሚያሰፈስፉ ብዙ ኃይላት አሉ። ኢትዮጵያ ያለችበትን የቀጠናዊ ሁኔታ ጂኦፖለቲካውን በደንብ እናውቀዋለን። አሁን እንግዲህ እንደምታየው በሶስቱም ማለት ኢትዮጵያ ውስጥ ያሉ ሶስት ታላላቅ ሃይማኖቶች ናቸው። ሁለት ታላላቅና ሌሎች ደግሞ እየጨመረ
ታላላቅ አይ ታላላቅ።
ይሄን መሰረት በማድረግ ሌሎች የውጭ ኃይላት እጃቸውን አያስገቡም ብሎ መጠበቅም የዋህነትን ጭምር ነው። ለዚህም ነው መንግስት ቶሎ አፋጣኝ እርምጃ መውሰድ አለበት የሚባለውና አሁን መንግስት ታዲያ እንዴት አድርገው ነው react ማድረግ ያለበት? አሁን እኔ ብቻ ነኝ የሚል አካልም አለ፣ ተጨቆንኩ የሚልም አለ። ከዛ ደግሞ የውጭ ደግሞ መንግስታት ወይም ኃይላት እጃቸውን በቀጥታ አስገብተው ደግሞ ተጽዕኖ የሚያሳድሩ ወገኖችም አሉ። እነዚህን ሶስቱን እንዴት ማስታረቅ ይቻላል የሚለውን ትልቅ ጥያቄ ነው።
Yeah, በጣም አሁን እኔ እንደ መንግስት የሚፈጠሩ ችግሮችን በተመለከተ ለምሳሌ ባለፈው ከሃይማኖት ጋር ተያይዞ ችግሮች ተፈጠሩ ምናምን ምናምን፣ ከዛ ይቅርታ ማለት ይህንን በማለት የግድ መተቸት ስላለበት ነው። በፋና ብሮድካስቲንግ ኮርፖሬት ላይ የቀረበ አንድ documentary አለ። I don't know documentary ው ለምን እንደዛ አድርገው መስራት እንደፈለጉ። ማለት አለ ቢባል እኮ አንዳንዴ ችግሮች አለ ቢባል እንኳን የምትነግርበት መንገድ እንደ ባለሙያ የባለሙያ መሆን አለበት አይደለ? የሆነ ነገሮችን ከሽብርተኝነት ጋር ብቻ ለማገናኘት መሞከር አንደኛ ትክክለኛ የጉዳዩን የችግሩን ምንጭ እንዳታውቀው የሚያደርግ ጉዳይ ነው።
ጥያቄው ምንድን ነው የሚለውን
ጥያቄው ምንድን ነው የሚለውን ነገር ከዛ በኋላ አሁን በዛ ጉዳይ ማለት ሙስሊሙ ማህበረሰብ ለምሳሌ ደስተኛ አልነበረም። Why እናውራከው ከተባለ ለምሳሌ ጎንደር ላይ በጣም ከፍተኛ እልቂት የደረሰባቸው የእስልምና እምነት ተከታዮች ናቸው አይደለ? አይደለ? ምንም እኮ ጥያቄ የለውም። በዛ በተሰራው documentary ግን ለምን ደስተኛ ያልሆኑት? ተረድተኛል አይደለ? እያልኩ ያለውን ነጥብ እየሆነ ያለውን ነገር ከሆነ ነገር ጋር ብቻ እየለጠፍክ የምታልፍበት ጊዜ አይደለም። በትክክለኛ የጉዳዩን ነገር understand ማድረግ ያስፈልጋል። ማለት ስለዚህ ጉዳይ አውርተን እሱን ነጥብ አለማንሳት እኔ እንጃ በጣም ስለሚከብደኝ ነው የግድ ያነሳሁት። እና ከዚህ ቀደም የሆነ ጂሃዳዊ ሀራካት ምናምን እየተባለ የሚሰሩ የፕሮፓጋንዳ ቪዲዮዎች ነበሩ አይደለ? ያንኑ የሆነ childish የሆነ ነገር እንዴት ትደግማለህ? በዚህ ማለት መረጃ እንደ እንትን በሚሽከረከርበት ዓለም ላይ፣ like እንደ ውሃ በሚሽከረከርበት ዓለም ላይ፣ እንደ አየር በሆነበት ዓለም ላይ እንዴት ነው የትላንትና system ን የምትደግመውና ጉዳዩን በደንብ የመንግስት የመጀመሪያ ኃላፊነት የሚመስለኝ የችግሩ ምንጭ ምንድን ነው የሚለውን ነገር ማወቅ ነው። ቅድም እንዳልነው ኢትዮጵያ ውስጥ በቃ fuel ሊያደርገው የሚችል ምንም ጥያቄ የለውም የሆነ ነገር አለ። ከዚህም ከዚህም ብትመለከት የብሔሩን ነገር የሆነች fertile ground አለ፣ ሃይማኖት ላይም የሆነ fertile ground አለ። So ይህንን fertile ground ሰዎች ማለት ሌሎች ኃይላት የምንላቸው ሊጠቀሙ የሚችልበት ነባራዊ ሁኔታ በደንብ አለ። በጣም የሚገርመኝን አንድ ታሪክ ልንገር። በኢትዮጵያ ታሪክ ውስጥ የውጭ ኃይል ልክ ኢትዮጵያ የምትባለዋን empire ዋን state ነው እያልክ ያለሁት፣ የኢትዮጵያን border እንደዚህ እያለፈ መቆጣጠር የጀመረው ኦቶማኖች ናቸው፣ ቱርኮች ናቸው። እና ቱርኮች መጀመሪያ በ1557 አካባቢ ላይ ምጽዋን ሙሉ በሙሉ ተቆጣጠሩ። ምጽዋን ሙሉ በሙሉ ከተቆጣጠሩ በኋላ ወደ ሌላኛው የኢትዮጵያ ክፍል አልፎ ለመምጣት በጣም አልተቻላቸውም ነበረ። ወደ ኢትዮጵያ መምጣት ባልቻሉበት ጊዜ ላይ ኢትዮጵያ ውስጥ ሌላ አንድ ታሪካዊ አጋጣሚ ተፈጠረ። ያ ታሪካዊ አጋጣሚ ምንድን ነው? ባህረ ነጋሽ ይስሐቅ እየተባለ የሚጠራው ሰውዬ የንጉስ ሚናስን አልታዘዝልም። ንጉስ ሚናስ ማለት የአፄ ገላውዲዮስ ልጅ ነው። ለእሱ አልገብርም አለ። ይሄ ባህረ ነጋሽ ይስሐቅ እየተባለ የሚጠራው ሰውዬ አልገብርም ሲል ንጉስ ሚናስ ተነሳና ወታደር አዘመተበት። ከዛ ተሸነፈ። ማን? የባህረ ነጋሽ ይስሐቅ። ልክ ሲሸነፍ የት ሂዶ ተሸሸገ? ሸሽቶ ቱርኮች ጋር ሄዶ ተሸሸገ። እና መጽሐፉ ላይ የሪቻርድ ፓንክረስት መጽሐፍ ነውና ምን እንደሚል ታውቃለህ? ለቱርኮች ወደ ኢትዮጵያ ለመግባት ትልቅ አጋጣሚ ተፈጠረላቸው ነው የሚለው። Imagine እኛ እርስ በርስ እዚህ ጋር በፈጠርነው፣ እነዛ ንጉሶች በፈጠሩት አለመግባባት ሸሽቶ እዛ ሲሄድ እነሱ ወደ ኢትዮጵያ የሚገቡበት ትልቅ አጋጣሚ ተፈጠረላቸው ነው የሚለው። ምን ማለት ነው? ኢትዮጵያ ውስጥ የውጭ ኃይሎች ይመጣሉ፣ የሆነ ነገር ያደርጋሉ ምናምን ምናምን። ከዛ በኋላ ታስታውስ ከሆነ ፖርቹጋሎችን በዛ በኩል መጥተው ከዛ በኋላ ከግራኝ አህመድ ጋር የነበረው ጦርነት ተፈጠረ ምናምን። የቱርኮችን የፖርቹጋሎችን involvement ትመለከተዋለህ። አሁን ይህንን involvement እያሰብክ አንድ ራስ እንድጠይቅ የሚፈልገው ነገር ግን እውነት ኢትዮጵያውያኖች በዛ ሰዓት ላይ በራቸውን ዝግ ቢያደርጉ ወይም ደግሞ በመካከላቸው የነበረውን ቁርሾ ቢያረግቡት ኖሮ በዛ ደረጃ destruction ይደርስ ነበር ስል አይደርስም ነበረ። Exactly the same thing በዚህ generation ላይ አሁን እኛ ባለንበት generation ላይ እርስ በርስ ያለን ቁርሾ ወዴት እንደሚሄድ አታውቀውም። የቀይ ባህር ቀጠና እኮ by the way የዓለም ማለት ወደድንም ጠላንም እዚህ ቀጠና ላይ እስካለን ድረስ ቀንድ ላይ ተቀምጦ ድሮስ እረፍት ሊያደርግ ነው የሚባለው ነገር አለ አይደለ? በቃ እዚህ location ላይ እስካለ ድረስ አይደለም እርስ በርስ እየተዋጋ እርስ በርስ እየተናቆርክ ቀርቶ በፍጹም ሊቀር የሚችል ነገር አይደለም። አሁን ያ በቀደመው ጊዜ የነበረውን ነው። በቅርብ ጊዜ የኢትዮጵያ ታሪክ ውስጥ 1952 እየተባለ የሚጠራው ጊዜ በጣም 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 ታሪካዊ የሆነ ጊዜ ነው። አንድ፣ ኤርትራ እንደ ፌዴሬሽን ከኢትዮጵያ ጋር የተዋሃደችበት ነው። ሁለት፣ ግብፅ ውስጥ ጋማል አብደልናስር እየተባለ የሚጠራው ሰው ሐምሌ 23 ስልጣን ያዘ፣ ወታደራዊ መፈንቅለ መንግስት አድርጎ ስልጣን ያዘ። Same time በዛው ዓመት አስዋን ግድብን ለመስራት ሞከረ። አንድ የሚገርም ታሪካዊ እውነት ልንገርም። የኤርትራ ከእንትን ጋር ከኢትዮጵያ ጋር ተዋህዳ ትቀጥሎ የሚል ውሳኔ በተባበሩት መንግስታት ድርጅት ሲሰጥ ሁሉም የአረብ ሀገራት እንዳለ የለም ኤርትራ መገንጠል አለባት የሚለውን አቋም ደገፉ። በአንጻሩ ግብፅ no no፣ ኤርትራ ከኢትዮጵያ ጋር አብራ መሄድ አለባት አለች። ይህንን ድምፅ በሰጠች በማግስቱ ጀብሃ እየተባለ የሚጠራ የኤርትራ ነፃ አውጪ ግንባር የተመሰረተ ካይሮ ውስጥ ተመሰረተ። እዛ ጋር አይደለም የሚቆመው። በሀደረኛ ቋንቋ፣ በአማርኛ ቋንቋ፣ በአረብኛ ቋንቋ ከካይሮ የሚሰራጭ የሬዲዮ ፕሮግራሞች ነበሩ። እነዚያ የሬዲዮ ፕሮግራሞች በጣም ትልቁ concept ኣቸው የነበረው ምንድን ነው? ክርስቲያኑ ሙስሊሙን ጨቁኗል፣ ሙስሊሙ በኢትዮጵያ ውስጥ መብት የለውም፣ ስለዚህ ለመብቱ መነሳት አለበት ምናምን ምናምን የሚሉ ትርክቶች ናቸው የጀመሩት። እነዚህን point ኦች ያነሳው ለምንድን ነው? ኢትዮጵያ ውስጥ አሁን ትንሿ እቺ fertile ኧን ground ቶሎ እልባት የማትሰጣት ከሆነ ይህንን አጋጣሚ ሊጠቀሙበት ያሰፈሰፉ፣ ዛሬም እኛ ባለንበት ዘመን እነ ግብፅ እኮ የምስራቅ አፍሪካ ቀጠናን የግጭት ማዕከል እናደርገዋለን ብለው ቃል በቃል ተናግረዋል አይደለ? ሊጠቀሙ የሚችለው ምንድን ነው? ሃይማኖትን ነው። ስለዚህ ከ3000 አፍጥሮች መካከል ሶስቱ ላይ ብቻ አጋነናችሁ ከመባል ይልቅ እነዚህ ሶስቱን የኢፍጣር ፕሮግራሞች የረበሻቸው ምክንያት ምንድን ነው የሚለውን ነገር find out አድርጎ እልባት ለመስጠት የሚታትር አይነት ኃላፊነት ነው የሚጠብቀው።
ግን ደግሞ ዞላ ጥያቄዎችን ራሱ ማዳመጥ መቻል አለ። መልእክት ማስተላለፍ ተፈልጎም ሊሆን ይችላል። ዝም ብሎ አይደለም፣ እንደ ከዚህ ቀደሙ አይደለም። ስናይ ለምሳሌ የወጣው የህዝብ ቁጥር ስትመለከት፣ social media ላይ የነበረው reaction ስትመለከት፣ ሚዲያዎችን ስትመለከት ምንድነው መልእክቱ በኋላ ያለውን ብለህ እንድታጤን የሚያስገድዱ ነገሮች አሉ።
ከዛ በተጨማሪ ደግሞ አሁን አዲስ ማለዳ ላይ ጽሁፉ narrate የሚያደርጉ አንድ ምሁር አሉ እና እሳቸውን በማንሳት ሶስት ነገሮች ናቸው ኢትዮጵያ ውስጥ ትልቁ ችግር ብሎ የሚያነሱት ነገር አለና ከ off record ስናወራ ስለነበረ እሱን ሀሳብ ሳታነሳ እንዳታልፍ ብዬ ነው።
እሺ፣ በመጀመሪያ ደረጃ ነፂ ያላቸውን ነገሮች share አድርጌ መፍትሄው ግን ምንድን ነው ብለህ ስትመለከት መፍትሄው ውጭ አይደለም ያለው፣ እኛው ሀገር ነው ያለው።
Definitely
ለምሳሌ ለሙስሊሙ እንደ ከዚህ በፊቱ consider ልታደርግ አትችልም። Dynamics ኡ ተቀይሯል። ገብቷል። ጥቂት ቁጥርም ያለው ምንም ቁጥር ያለው ካለ ሃይማኖት ተቋም እውቅና ሰጥቶት እስካለ ድረስ መብቶቹን ልታከብርለት ይገባል። ማንም ከማንም የተሻለ አይደለም። በእኩል ልትዳኘው ይገባል። ገብቷል። ይሄን ከመንግስት point of view ብቻ ሳይሆን አንተ መቀበል አለብህ፣ እኔ መቀበል አለብኝ። መንገድ ላይ ታክሲ ውስጥ ስንገናኝ ማለት ነው በዚህ common understanding መንቀሳቀስ መቻል አለብህ። የሆነ ለምሳሌ ስልክ ላይ የሆነ ጥሪ ቢኖር ማለት ሰው ሊደነግጥ አይገባም። Okay, accept ነው ማድረግ ያለብህ። የ social fabrics መስተካከል መቻል አለበት ነው እያልኩ ያለሁት። ለምሳሌ መንዙማ ስልኩ ላይ ቢኖር እንደ አዲስ ክስተት በቃ የሆነ ከሌላ ቦታ እንደመጣ ልታየው አትገባ። ከዚህ ነው የሚጀምረው። ይኸውልህ space ኡ ኢትዮጵያ የምትባል ሀገር ይሄኛው መንዙማውንም ያስተናግዳል፣ ቅዳሴውንም ያስተናግዳል፣ ሀዛን ያስተናግዳል፣ everything ያስተናግዳል፣ መዝሙርም ያስተናግዳል።
መዝሙሩም ያስተናያኛ
ይሄን እኔና አንተ አይምሮ ላይ መሰራት መቻል አለበት። ግድ የለም ወደ መንግስት እንደርሳለን እዛ ጋ ማለት ከዛ ይጀምራል። ሁለተኛው ነገር ይኸውልህ የሙስሊሞችን የበቀደሙን የኢድ ቀን ወጥቼ ያለውኝ እኔ ይሄ አፍጥሩ ቀን ማለት ነው ወጥቼ መርገጫ አልነበረውም አዲስ አበባ። ግነት እንዳይመስልህ ይሄ መመልከት ትችላለህ። ድሮ አልነበረም? ቅድም ጠቅሰናል እኮ ብዙ ኢዶች ተደርጓል። ስቴዲየም አካባቢ ምናምን መጥቶ ሰላታቸውን አድርገው ይመለሱ ነበራል። የበቀደሙ ግን መልእክት ነግረውን ነው የሄዱት። መልእክት አስተላልፏል። የሆነ ቅሬታ እንዳለ አስተላልፏል። በዚህ ሀገር politics ሙስሊሙን isolate ያደረገ politics ን በለው ማህበራዊ እሳቤ ቦታ የለውም። እንደ ከዚህ በፊቱ ሊቀጥል አይችልም። ስለዚህ ይኸውልህ አሁን ግብፅ እንዳትጠቀምበት ብለህ ስትል የሆነ ምናምን ሀደርኛ ቋንቋ እንደገና ለፖለቲካ ፍጆታ እንዳይመጣ ግብፅ ላይ ካብ የሙስሊሞችን መብት አክብርላቸው። ገብቷል። ሙስሊሙ ቤተ መንግስት ሄዶ አፍጥር ካደረገ አትቆጣ፣ አትበሳጭ። ይልቅ አንተ ካልተደረገልህ ጠይቅ፣ እኔ መምጣት አለብኝ። ምናልባት ወደ ቤተ መንግስት ደረጃ ሁላችንም መሄድ አለብንም ወይ የሚለውም ጥያቄ እንደተጠበቀ ሆኖ አደባባይ ላይ እኔ ልስገድ ብሎ ሲል አትከልክለው። ገብቷል አይደለ? ሀገሩ ነው። ይሄኛውን understand አድርግ። ሌላ አዲስ ማለዳ ላይ ያለ ትንታኔ አንድ በጣም የገረመኝ ትንታኔ አለ። እንትን ነው ሰዎች እንግዲህ ያው ፍላጎታቸውን በእውቀት ሀሳበው ቁጭ ያደርጉብሃል። ለምሳሌ ሶስቱን ሃይማኖቶች ኦርቶዶክስን፣ እስልምናንና ፕሮቴስታንት እምነትን የወንጌል አማኞችን አንድ ላይ አድርጎ ይሄ ነው መሰረታዊ ችግር መስተካከል አለበት ያለው ነገር አለ። እኔ መስተካከል አለበት በሚለው በጣም share አረጋለሁ ሁሉም ጋር ስላለ ማለት ነው። ግን በትክክሉ ጽሁፉ አልነካውም ብዬ የማስበው ነገር አለ። ለምሳሌ አሁን የእስልምናውን ሲያነሳ ከሱዳን የሚነሳ የወንድማማቾች ነው ምናምን የሚል የሽብር ምን አዎ ማለት ማስረጃ አላቀረበልንም።
እስላማዊ ወንድማማችነት ይላል።
ምንድን ነው እንደዚህ ሊያስብሎ የቻለው የሚለውም ማለት ነው። እና አንስቶ bold በሆነ መንገድ ገልጾታል። ፕሮቴስታንት ላይ ስትመጣ ምንድን ነው ከዚህ በፊት ተጨቁኛለሁ፣ ተበድኛለሁ የሚል ተከልክያለሁ የሚል ትርክትና አሁን ደግሞ የበላይ ሆኖ ለመንገስ የሚፈልግ ነው ምናምን ማለት I wish በማስረጃ ቢያስደግፍ ገብቷል አይደለ?
ተጨቆነኛ ቦታ ተከልክያለሁ የሚል
እንትኗ ቤተክርስቲያንም እየተቃጠለብህ ምን ድምፅንም ሳታሰማ እየተቀጠ እንዲህ ካለ ምን ሰምቶ ነው ከየት አምጥቶ ነው ብዬ ማስማት እፈልጋለሁ። ኦርቶዶክስ ደግሞ ትላንትና እኔ ብቻ ነበርኩ ዛሬም እኔ ብቻ ሆኜ መቀጠል አለብኝ የሚል ምናምን ግትር አቋም አይነት ብሎ ገልጾታል። እኔ ይሄም ትክክል ነው ብዬ አላምንም። እኔ ኦርቶዶክስን ብቻዋን label እንደ institution ልታደርግ አትችልም የሚል እምነት አለኝ። ግን ኦርቶዶክስ ውስጥ ultra የሆኑ አሉ ቡድኖች በጣም ጽንፍ የረገጡ ከእንትንም የሚያልፍ ከዚህ ከሃይማኖታዊ ነገርም አልፎ የፖለቲካ ስልጣንንም wish የሚያደርግ እንዳለ ይሰማኛል።
እስልምና ውስጥም እንዳለ ሁሉ ማለት ነው።
በእስልምና ውስጥም በተመሳሳይ ፕሮቴስታንት ውስጥም ካለ በትክክል ፈልገ ይሄ መቀጨት መቻል አለበት። The late Prime Minister መለስ ዜናዊ በነበረበት ጊዜ ማለት ነው በተጨባጭ ያነሳቸው የነበሩ ችግሮች አሉ። በሃይማኖት ተቋም ውስጥ የነበሩ ጽንፈኝነቶች ብሎ የሚያነሳቸው ስም የሚጠቅስ ነገር አለ። እሱ ተሻሽሏል ወይ ብለህ ካልከኝ ለእኔ አልተሻሻለም አሁንም ድረስ ማለት ነው። መቼም ከዚህ በፊት እነሱ ያነሱት ነገር ሁሉ እንደ ኃጢአት ስለሚቆጠር ነው እንጂ የሚጠቅመንን አይተን ልንሰራበት ይገባል የሚል እምነት አለኝ። ሌላ secularism በጣም ስርዓቱን ይዞ እዚህ ሀገር ላይ መቀጠል አለበት። አንቀጽ 11 ላይ መንግስትና ሃይማኖት የተለያዩ ናቸው። መንግስት በሃይማኖት ጉዳይ ጣልቃ አይገባም፣ ሃይማኖትም በመንግስት ጉዳይ ጣልቃ አይገባም ይላል አይደለ? ይሄኛው especially መጨረሻ ላይ ላስቀምጥ የምፈልገው ቤተ እምነቶቹን የወንጌል አማኝ ልትል ትችላለህ፣ የፕሮቴስታንት፣ የካቶሊክ፣ የኦርቶዶክስን በቁመናችሁ ተገኙ ማለትን እፈልጋለሁ። አልተገኙም። ለእኔ fail አድርጓል የሚል እምነት አለኝ። ከትግራይ ጦርነት ጋር በተገናኘ ማለት ነው። ጠብቄያቸው ነበረ፣ በትክክለኛው ሚዛን አላገኘኋቸውም። እንትን ነው ሬሳ ለይቶ የሚያለቅሱ ሆኖ አግኝቻቸው መግለጫዎቻቸው እዚህ በተለምዶ አሁን ኢትዮጵያ እያልን ቅርብ ጊዜ የምናወራው አላል ወደዛ መጥቶ የደረሰው ላይ መግለጫ ሲያወጡ ትግራይ ውስጥ happen ያደረገው እነ አምነስቲ ኢንተርናሽናል፣ ሂውማን ራይትስ ዎች ምናምን የሚባሉ ያወጡትን ግን ማለት ነው ለሱ መግለጫ ሳያወጡ አይቻቸዋለሁ። ለእኔ failed ናቸው እነሱ ማለት ነው። ስለዚህ በትክክለኛው ቁመናቸው ሲመጡ እና እነሱ ሚዛናቸው ትክክል ሲሆን ከስራቸው ያሉትንም ለመገሰጽ ይችላሉ የሚል እምነት አለኝ።
እናሳርግ።
አዎ ቅድም የኃላፊነቱ የመንግስት ነው የሚል ነገር አንስቼ አልነበረ? ያ ማለት በጣም ዞላ አሪፍ አድርጎ ያነሳው የእኛም ኃላፊነት የለም ማለት አይደለም። እኔ ምን ብዬ አስባለሁ መሰለህ፣ ክርስትና ወደ ኢትዮጵያ ውስጥ የመጣው በአራተኛው ሶስተኛው ክፍለ ዘመን አይደለ? በ King ኢዛና ጊዜ መጣ። ከዛ በኋላ እስልምና በሰባተኛው ክፍለ ዘመን በመሳሰሉት መጣ። ከዛ ሌላውም ሃይማኖት እንዲህ ጊዜውን ጠብቆ መጣ ምናምን። ኢትዮጵያ የምትባለው ሀገርና ኢትዮጵያ የሚባሉት ህዝቦች እነዚህ ሁለቱ ሃይማኖት ከመምጣታቸው በፊት ነበሩ ማለት ነው ለዘመናት።
ሃይማኖትም ነበረ።
ሃይማኖትም ራሱን የቻለ
ዛፍ ቅጠል ነው እኛ የምናመልከው፣ ወንዝ ነው የምናመልከው የነበረው። ሁለቱም መጤ ናቸው።
ያ
የተለየ confidence ሊሰማ አይገባም። በእስልምናም በክርስትና ሁለቱም ከውጭ የመጡ ናቸው። ኢትዮጵያዊ የሚታወቀው፣ አፍሪካዊ በአጠቃላይ የሚታወቀው በፀሐይ ሲያመልክ ልክ ነው እኮ እያልኩ አይደለም፣ እውቅና እየሰጡ አይደለም፣ ነበረ ነው የምልህ።
ልክ ነው አይደለም? ያ እኔም ልል የፈለግኩ point እሱ ነው ማለት አሁን ስለዚህ የኛ ሃይማኖታችን እንተው ማለት ነው እኔ ወደሚል ጥያቄ ውስጥ እየወሰድኩ አይደለም። Obviously ግን ኢትዮጵያ በቃ ከሃይማኖት የምንላቸው አሁን አሉን ብለን በቃ በጣም የማንነታችን ምክንያት ያደረግናቸው ሃይማኖቶች ከመኖራቸው በፊት ኢትዮጵያ የምትባለው ሀገር ነበረች። ኦርቶዶክስ ቤተክርስቲያን በጣም እኔ በጣም ወዳታለሁኝ ሀገር ነች በሚለው ቅድም ዞላ እያለ ነበርና ሌላ ርዕሰ ጉዳይ እንዳይሆን እንጂ በቃ ለእኔ በጣም በዛ ደረጃ ነው የኢትዮጵያ ኦርቶዶክስ ቤተክርስቲያን ማሰባት። መከበር አለባት፣ የተለያዩ ነገሮች መደረግ አለባቸው። እነዚህ ነገሮች ሲደረጉ ደግሞ ልክ ሌላውም ሃይማኖት እስልምናም እንደዚሁ ሀገር ነው መባልም ጭምር አለበት። ገብቷል። ምክንያቱም አሁን በቁጥር ደረጃ እኮ ምን ያክል ነው የእምነት ተከታዮቹ ቁጥር ምን ያክል ነው ብለህ ብትመለከተው the last time የህዝብ ቆጠራ ቤት የተደረገበት ሄደህ መመልከት ትችላለህ።
Ratio
ያን ያክል ልዩነት የለውም። ስለዚህ አሁን ላይ ያለው አሁን በእንትን አብዛኛው ሰው እንትን ስለሆነ እንደዚህ ይሁን፣ ሌላው ሰው ደግሞ እንዲህ ስለሆነ እንደዚህ ይሁን የምትለው አይደለም። Even almost ተመጣጣኝ እየሆነ ስለሆነ የመጀመሪያው ነጥብ እሱ ነው። ሁለተኛው ነጥብ ቅድም እንዳልኩ ነው። ሁል ጊዜ የውጩ ኃይልም ሆነ ሌላው ሊጠቀምብን የሚችለው እኛ መካከል ላይ አሁን ቅድም እኮ የባህረ ነጋሽ ይስሐቅን ጉዳይ ያነሳውልህ ለዛ እኮ ነው። ሸሽቶ ሲሄድ ነው ቱርኮች አጋጣሚ ያገኙት ብዬ ያነሳውልህ እኮ የእኛን አጋጣሚ ተጠቀሙ ነው። ስለዚህ እኛ ስለ አገሪቱን እየመራ ያለውን ሰው ብቻ አይደለም፣ እኛ እንደ society እንደ individual በየቤታችን ነገሮችን የምናይበት perspective ካልተቀየረ ነገም የባሰ ነገር ሊመጣ የማይችልበት አጋጣሚ የለም። ጅማ ላይ እኮ እናስታውሳለን። የክርስትና እምነት ተከታዮች በጣም በአሰቃቂ ሁኔታ ተገድለው በቪዲዮ እንኳን ያየሁበትን አጋጣሚ አስታውሳለሁ። የኦርቶዶክስ ቤተክርስቲያን የተቃጠለበትን ምን ያለበትን፣ ኬሚሴ ላይ የፕሮቴስታንት ቤተክርስቲያን የተቃጠለበትን ጊዜ ይሄ long before ጠቅላይ ሚኒስትር መለስ ዜናዊ በነበረበት ጊዜ የነበረን ታሪክ ነው ማነሳለን። ነገር ግን እነዛን ነገሮች አንደኛ ማህበረሰቡ ይኸውልህ እንደ ችግር ችግር አለበት ብዬ አላምንም። አሁን ማህበረሰቡ በሃይማኖቱ ምክንያት ችግር ቢኖርበት ኖሮ እዚህ አይደርስም ነበረ፣ በቃ እዚህ አይዘልቅም ነበረ። በማህበረሰብ እንደ ማህበረሰብ ግን ultra የምትላቸው ሰዎች ወይም ደግሞ እነዚህ ጽንፈኛ የምትላቸው ሰዎች የሚያመጡት ነገር ካልሆነ በስተቀር የሆነ ሃይማኖቱ ወይም ሰው ችግር አለበት የምትለው ነገር አይደለም። ምን ልል ፈልጌ ይሄኛውን ነጥብ ያነሳውልህ እኛ እንደ ግለሰብም የቤት ስራችንን መስራት አለብን። ለምሳሌ ጎንደር ላይ ያን አይነት ነገር happen ሲያደርግ የጎንደር ህዝብ ራሱ ወጥቶ no ማለት ነበረበት። ወራቤ ላይ ያን አይነት ችግር ሲፈጠር የወራቤ ሰው ተነስቶ no ብሎ መከላከል ማዳን ነበረበት። ያንን ነገር ማድረግ እስካልጀመርክ ድረስ ችግሩ መስፋፋቱ አይቀርም። ለዛም ነው ቅድም ነገሮች ሄዶ ሄዶ ያው የመሪነቱ ሚና መንግስት ላይ ስላለ መንግስት እነዚህ ነገሮችን የማሳለጡን ሚና ከሱ ይጠበቃል ብዬ ስለማስብ ወደ መንግስት ሄድኩት እንጂ society እንደ society ራሳችንን ካላዳንን ማንም መጥቶ ሊያድነን አይችልም።
በጣም በ30 ሰከንድ ውስጥ አንድ point ልንካለ ምንድነው share ማድረገው ሀሳብ ነው። አሁን ከአሁን በኋላም እኮ ይቀጥላል አይደለ? ማለት ጥያቄዎች ስላሉ የትም ቦታ ላይ ጥያቄ እስካለ ድረስ ለጥያቄ ተገቢ መልስ መሰጠት አለበት። እኔ ኢትዮጵያ ውስጥ ባለ የእምነት ጥያቄ ግን ማለት ነው አንደኛው ነገር ብዥታ ከሚፈጥሩብን ማለት ነው። አሁን አንዳንድ የ resource ጉዳይ አይደለ? ምን ያህል resource ኦች ለምሳሌ ከቦታ ከማምለኪያ ቦታ አካባቢ ሊሆን ይችላል፣ ከ anything ማለት ነው። እነዚያውን front ላይ ያሉ ትላልቅ እምነት የተባሉ አለ፣ majority ቁጥር ያላቸው ለማለት ያህል ነው። እነዚህ ማን ምን ወሰደ፣ ከህዝብ ratio ጋራ ይገባው ነበር አይገባውም ነበር የሚለው ቢቀመጥ እንዲሁ ለመተዛዘብም ለጤናማ ግምገማም ይረዳል። Equity እና equality concept ግን applied መደረግ ያለበት ይመስለኛል። Point ኤን አገኘው። Especially የ equity concept በጣም ጤናማ ይመስለኛል። ሌላኛው especially አሁን ችግሮችን ስንመለከት ማለት ነው፣ አንተ majority ሆነ ባለህበት ቦታ ላይ majority ነትህን አስበህ በደል የምታመጣ ከሆነ ማለት ነው፣ minority የምትሆንበት ቦታ ደግሞ አለ። ሀሳቤን አገኘው። ስለዚህ ወገን አይደለ፣ ለምሳሌ X የሚባል ሃይማኖት ውስጥ ካለ ያንተን አይነት ተመሳሳይ ያንተን አይነት devotion ያለው የሆነ ጠረፍ ላይ አለ። እሱን ማሰብ አለብህ እዚህ ጋር ከምትወስደው እርምጃ በፊት ማለት ነው። ስለዚህ በሁለቱ በቤተ እምነቶች በየትኛውም ነው እያልኩ ያለሁት። አንተ majority ትሆናለህ፣ የሆነ ቦታ minority ትሆናለህ። ስለ minority አስበህ የ majority action ን ማቆም መቻል እንዳለብህ ይሰማኛል። ሌላኛው ከዚህ ውጪ ባለው ለመቻቻል እንዲጠቅም ቅድም mention ያረካት ሀሳብ አለች። አሁን ለምሳሌ መጤ ምን ምን እንባባላለን አይደለ? እዚህ ሀገር ውስጥ በተለምዶ ማህበረሰብ ውስጥ ያለ ነገር መታረም ያለበት ለምን መሰለ? ቅድም አልከኝ እኮ ሰባተኛው ክፍለ ዘመን እስልምና ገባ አልከኝ፣ 330 አራተኛው ክፍለ ዘመን ላይ ክርስትና ገባ አልከኝ አይደለ? ከዛ በፊት ግን ህይወት ነበረ። ኢትዮጵያ የምትባለው ሀገር አንሳም ሰፍታም ነበረች አይደለ? የዛ ዘመን ህዝቦች የተለያዩ አማልክቶችን ያመልኩ ነበረ። አንተ ከኋላቸው መጥተህ እነዛን አማልክት የሚያመልኩትን ሰዎች ከሜዳ ውጡ ልትል አትችልም። Point ኤን አገኘኸው። ስለዚህ ይሄ አሁን ለምሳሌ እከሌም room አለው ኢትዮጵያ ላይ እንድትልም ያደርግ አመጣጥህም ጭምር ነው ነው የምልህ። ስለዚህ ይሄ ከግምት ውስጥ በጣም መግባት መቻል አለበት። ሰዎች especially እኔ አምነዋለሁ፣ trust አደርጋለሁ። ይሄ እኮ natural right እኮ ነው። ልትገደብ አይገባም። ሰው ላይ የሆነ ነገር እስካላመጣ ድረስ ማለት ነውና ይሄ mentality ማንኛውም አይምሮ ውስጥ መስረጽ መቻል አለበት። የሚመለከተው በተገቢው መንገድ መስራት አለበት።
ከዛ ከፍ ያለው ደግሞ የትኛውም ሃይማኖት ጥብቅ የሆኑ እሴቶች አሉ። ያንን ሃይማኖት defy የሚያደርጉ፣ በተለይ ፍቅር የሚሰብኩ፣ አብሮ መኖርን፣ ይሄ መቻቻል ምናምን ፖለቲካዊ ቋንቋ ነው፣ ተዉት፣ እርሱት። ግን ፍቅር ነው አብሮ የሚያኖረን ፍቅር ነው።
እሱ እንግዲህ ከየት ይጀምራል? ከአባቶቹ ነው የሚጀምረው። ይሄ ወደቀ ከምልህ አባቶች፣ I'm sorry፣ በጣም ማለት ለነፍስ ሁለት ሚዛን ከፈጠሩ አባቶች ነው የሚጀምረዋል። እነሱ ይቅርታ መጠየቅ ይጠበቅባቸዋል የሚል እምነት አለኝ እኔ።
አዎ፣ ያንን የሃይማኖት ተቋማት እንግዲህ እነዚህን እሴቶች አስጠብቆ መቀጠል ላይ በደንብ መስራት አለባቸው።
Okay።
እርስ በርስ አንዱ ሃይማኖት ውስጥ ያለው ችግር ወጥቶ ሌላው ሃይማኖት ጋር ችግር እንዳይፈጥርም እርስ በርስ ይሄ በቃ እነዚህ ነገሮች ናቸው መጠበቅ ያለባቸው የሚለው ለማንሳት ያክል ነው። ለነበራችሁ ቆይታ እናመሰግናለን። የዛሬው የአጤሬራ ፕሮግራም በዚህ ያበቃል። ነፃነት ላቀው፣ ዋለልኝ ክፍሌና ዘላለም ደረጀ ከካሜራና የስቱዲዮ ባለሙያዎች ጋር በመሆን ነው ከእናንተ ጋር ቆይታ ያደረግነው። ሌሎች ጉዳዮችን በሌላ ጊዜ እንመለከታለን። ሰላም ቆዩ።